ነሐሴ 10። እግዚአብሔር ሆይ ምሕረት አድርግልኝ። እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራኄህም ብዛት መተላለፌን ደምስስ። መዝሙረ ዳዊት ምዕራፍ 51 ቁጥር 1። ዘማሪው በዚህ ቦታ እየደጋገመ እንደ ቸርነትህ መጠንና እንደ ርኅራኄህም ብዛት ምሕረት አድርግልኝ ይላል። በዘጸአት ምዕራፍ 34 ከቁጥር 6 እስከ 7 ላይ እግዚአብሔር ተስፋ የሰጠው ይህንን ነው። እግዚአብሔር ሩሩህ ቸር አምላክ፣ እግዚአብሔር ለቁጣ የዘገየ፣ ፍቅሩና ታማኝነቱ የበዛ፣ ፍቅርን ለሺዎች የሚጠብቅ፣ ክፋትን ዓመፅንና ኃጢአትን ይቅር የሚል፣ በደለኛውን ግን ሳይቀጣ ዝም ብሎ አይተውም። በአባቶች ኃጢአት ልጆችን የልጅ ልጆቻቸውን እስከ 3ና 4 ትውልድ ይቀጣል። ይቅር የማይባሉ በደለኞች እንዳሉ ዳዊት ያውቃል። ደግሞም በደለኞች ሆነው ተአምራዊ በሆነ የመቤዠት ሥራ እንደ በደለኛ መቆጠራቸው ቀርቶ ይቅር የሚባሉ መኖራቸውንም ያውቃል። በዚህ መዝሙር ላይ ዳዊት ይህንን ታምራዊ የሆነ ምሕረት ሲደገፍበት እንመለከታለን። እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ፣ እንደ ርኅራኄህም ብዛት መተላለፌን ደምስስ ይላል። የዚህን የመቤዠት ተአምር ከዳዊት በበለጠ እኛ እናውቀዋለን፣ ምክንያቱም ክርስቶስን እናውቃለን። ከዚያ ግን ዳዊት ምሕረቱን እንደተደገፈ እንዲሁ እኛም ምሕረቱ ላይ እንደገፋለን። ዳዊት ያደረገው ወሳኝ ነገር ከነድካሙ እርዳታን በመሻት ወደ እግዚአብሔር ምሕረትና ፍቅር መዞሩ ነው። ይህ ማለት ዛሬ ላይ ላለን ለኛ ከነድካማችን እርዳታን ፍለጋ ወደ ክርስቶስ መዞር ማለት ነው። በፈሰሰው ደሙ አማካኝነት የሚያስፈልገንን ምሕረት ሁሉ ልናገኝ እንችላለን።